በዚህ ዓመት የቀረበው የሰው ሰራሽ ማዳበሪያ ዋጋ ካለው የኑሮ ውድነትና በሕዝቡ ላይ ሲደርስ ከነበረው የዘር ፍጅት ጋር ተዳምሮ ከአቅማቸው በላይ መሆኑን ቅማንት አርሶ አደሮች ተናገሩ። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ምክንያት ቢያንስ ከ500 ሺህ ሰዎች በላይ ከመኖሪያ ቀያቸው መፈናቀላቸውን ኦቻ አስታወቀ። የሶማሌ ክልል ብልጽግና በክልሉ ለተከሰተው ድርቅ ምላሽ መስጠት እንዳልቻለ ገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስቃይ አሁንም መቀጠሉ ተሰማ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የዕለቱን ዜና ጀምረናል። አብራችሁን ቆዩ። በዚህ ዓመት የቀረበው ሰው ሰራሽ ማዳበሪያ ዋጋ ካለው የኑሮ ውድነትና በሕዝቡ ላይ ሲደርስ ከነበረው የዘር ፍጅት ጋር ተዳምሮ ከአቅማቸው በላይ መሆኑን ቅማንት አርሶ አደሮች ተናገሩ። ላለፉት 2 ወራት በውጭ ምንዛሬ እጥረትና በሀገሪቱ የኢኮኖሚ ውድቀት ምክንያት የሰው ሰራሽ ማዳበሪያ ወደ ሀገር ውስጥ ሊገባ እንደማይችል፣ አርሶ አደሩም የተፈጥሮ ማዳበሪያ እንዲጠቀም በመንግስት ካድሬዎች ሲቀሰቀስ ከቆየ በኋላ፣ መንግስት ሊመጣ የሚችለውን ፖለቲካዊ ኪሳራ በመገምገም ካለፈው ሳምንት ጀምሮ ዋጋውን ከእጥፍ በላይ በማሳደግ አስገብተዋል። ከመሀል ሀገር ተነስቶ ወደ አማራ ክልል የተሰራጨው የሰው ሰራሽ ማዳበሪያ ዝቅተኛ ዋጋውም 4200 ብር ሲሆን ከፍተኛው እስከ 5025 ብር ድረስ መሆኑ ታውቋል። የግብአቱ ማጓጓዣም በአንድ ክልል ውስጥ እስከ 1000 ብር ልዩነት ይፈጥራል የሚለውን ጥያቄ ለሚመለከተው አካል እንተወውና ከክልሉ አልፎ ምናልባትም በሀገሪቱ ከተመዘገበው ከፍተኛ የሰው ሰራሽ ማዳበሪያ ዋጋ ከታየባቸው አካባቢዎች አንዱ የቅማንት ቀጠና ሆኗል። ባለፈው ዓመት ለኩንታል ከሚሸጥበት 1700 ብር በ3 እጥፍ አድጎ ከ5000 ብር በላይ በሆነ የተጋነነ ዋጋ በጭልጋና ላይ አርማጭሆ ወረዳዎች ለሽያጭ መቅረቡ ተረጋግጧል። ይህ የተጋነነና ያልተመጣጠነ ዋጋም አሁን ሀገሪቱን የድህነት ቋፍ ላይ ካስቀመጠው የኑሮ ውድነትና በቅማንት ላይ ሲፈጸም ከነበረው የዘር ፍጅት ወንጀል ጋር ተዳምሮ ለአርሶ አደሮች ከፍተኛ ፈተና ሆኗል። የሰው ሰራሽ ማዳበሪያውን ተማምነው መሬታቸውን ያረሱ አርሶ አደሮችም ዋጋው አልቀመስ ብሏቸው ያረሱት መሬት ጾም እንዳያድር በማሰብ ከፍተኛ ጭንቀት ውስጥ መግባታቸውን የመረጃ ምንጮቻችን ለጣቢያችን ተናግረዋል። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ምክንያት ቢያንስ ከ500 ሺህ ሰዎች በላይ ከመኖሪያ ቀያቸው መፈናቀላቸውን ኦቻ አስታወቀ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንደገለጸው፣ በክልሉ ባለው የጸጥታ መደፍረስ ሳቢያ ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 የብልጽግና ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500 ሺህ የሚሆኑ ዜጎች ከቤትና ንብረታቸው ተፈናቅለው ቀያቸውን ለቀው ወጥተዋል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየቀጠለ መምጣቱን ተከትሎ በተራድኦ ሰራተኞች ላይ ጭምር እገታዎችን ጨምሮ የተለያዩ ጥቃቶች እየተሰነዘሩባቸው እንደሆነ ኦቻ አስታውቋል። የተለያዩ ዓለም አቀፍ መገናኛ ብዙሃን ጭምር የመንግስት ኃይሎች ንጹሐንን ለጦርነት ከለላ እየተጠቀሙ ነው እየተባለ ባለበት ሁኔታ የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ የጸጥታ ችግር ባለባቸው አካባቢዎች የጸጥታ ኃይሉ ከለላ እየሰጠ እርዳታ ለማድረስ እየሞከረ ነው ማለታቸው አስገራሚ ሆኗል። አቶ ገረመው አክለውም ለዚህ ዋነኛው መፍትሄ መንግስት በጀመረው ዘመቻ አስተማማኝ ሰላም ማስፈን አለበት ያሉ ሲሆን፣ በተገላቢጦሽ ትናንት የኦሮሞ ነጻነት ሰራዊት ይዞት በወጣው ዘገባ የመንግስት ኃይሎች አይደለም መዋጋት ራሳቸውን መከላከል እንኳን የማይችሉበት ደረጃ ላይ ደርሰዋል ሲል ተደምጧል። በኦሮሚያ ክልል መንግስት የከፈተውን ዘመቻ ተከትሎ የጸጥታ ችግሩ ከቀን ወደ ቀን እየተባባሰ በመምጣቱ ምክንያት በወለጋና ካማሺ ገጠራማ አካባቢዎች ሰብአዊ እርዳታ ማድረስ እንዳልተቻለና በምዕራብ ኦሮሚያ ደግሞ 426 የጤና ተቋማት ከአገልግሎት ውጭ መሆናቸውን የኦቻ ሪፖርት ያመላክታል። የሶማሌ ክልል ብልጽግና ለተከሰተው ድርቅ ምላሽ መስጠት እንዳልቻለ ገለጸ። የሶማሌ ክልል በሀገሪቱ እየተደረገ ባለው ጦርነት ምክንያት የመከላከያ ሰራዊት ምስራቅ እዝ አካባቢውን ለቆ በመውጣቱ ለድርቅ የተመደበውን በጀት ለድንበር ጥበቃ እንደተጠቀመበት ታውቋል። የክልሉ ፋይናንስ ቢሮ ምክትል ኃላፊ አቶ መህዲን አብዲ 2500 ኪሎ ሜትር የሀገሪቱን ድንበር ለመጠበቅ ክልሉ የድርቅ በጀቱን ወደ ክልሉ ሚሊሻና ልዩ ኃይል ማዘዋወሩን ገልጸዋል።
የክልሉ ፋይናንስ ቢሮ 2.5 ቢሊዮን የመንግስት ገቢም በድርቅ ምክንያት ሳይሰበሰብ መቅረቱን ያስታወቀ ሲሆን ክልሉ ከሚቀጥለው ዓመት በጀት ላይ 500 ሚሊዮን ብር መበደሩን አስታውቋል። የድርቁን ጉዳት ለመቀነስ ለውሃ፣ ለጤናና ለትምህርት ፕሮጀክት የተመደበ 1.8 ሚሊዮን ብር ለድንበር ጥበቃ መዞሩን ክልሉ አስታውቋል ሲል ኦኤምኤን ዘግቧል። ኢትዮጵያ ከ40 ዓመት ወዲህ ታይቶ በማይታወቅ ድርቅ እየተመታች ሲሆን የሶማሌ ክልልም ድርቁ ከፍተኛ ጉዳት ካደረሰባቸው አካባቢዎች አንዱ ነው። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስቃይ አሁንም መቀጠሉ ተሰማ። ወደ ተለያዩ የአረብ ሀገራት ኑሯቸውን ለማቃናት በርካታ ኢትዮጵያውያን የሚያቀኑ ቢሆንም በርካቶች ግን የሀገሬ ጅብ በበላኝ የሚያስብል መከራ እየገጠማቸው መሆኑ ይታወቃል። በርካታ ኢትዮጵያውያን ሴት ሰራተኞች በአሰሪዎቻቸው ተደፍረው ላልተፈለገ እርግዝናና ለተላላፊ በሽታ ተጋላጭ ሆነዋል። ከፎቅ ተወርውረዋል። የፈላ ውሃ እላያቸው ላይ ተጨምሯል። ለበርካታ ዓመታት ያለ እረፍት የሰሩበትን ደሞዛቸውን ተቀምተው ወደ ሀገራቸው ኢትዮጵያ የአእምሮ በሽተኛ ሆነው የተመለሱት በርካቶች ናቸው። ወደ ሀገራቸው ለመመለስ እድሉን ሳያገኙ በአስቸጋሪ ሁኔታ ለዓመታት የታሰሩት ደግሞ ቁጥራቸው ብዙ ነው። ምንም እንኳን በርካታ ኢትዮጵያውያን ከዚህ ቀደም ወደ ሀገራቸው ቢመለሱም ከስደት ከተመለሱት ቁጥር የሚበልጡ ሌሎች ኢትዮጵያውያን እንደ አዲስ ታፍሰው ወደ ማጎሪያዎቹ እንዲገቡ መደረጉን ሚድል ኢስት አይ ይዞት የወጣው ዘገባ ያመላክታል። ከነዚህ እስረኞች መካከልም አብዛኞቹ የተሰጣቸው የመኖሪያ ጊዜ ገደብ በማለፉ ለእስር መዳረጋቸው ተረጋግጧል። እንዲሁም በአረብ ሀገር ተወልደው ያደጉ ትውልደ ኢትዮጵያውያን በመሆናቸው ብቻ በርካቶች እንደታሰሩ ታውቋል። እነዚህ እስረኞች ኢትዮጵያን አይተው እንደማያውቁም ሚድል ኢስት አይ ይዞት በወጣው ዘገባ ገልጿል። በኢትዮጵያውያን እስረኞች ላይ ከፍተኛ የሰብአዊ መብት ጥሰት እየተካሄደ ቢሆንም ይህ የሰብአዊ መብት ጥሰት ተቀርጾ እንዳይሰራጭ የሳውዲ አረቢያ ፖሊሶች ረመዳን ከመጀመሩ ጥቂት ሳምንታት በፊት በየእስር ቤቱ እየተዘዋወሩ የእስረኞችን ስልክ እንደቀሙ ታውቋል። የንጽህና ጉድለትና ምግብ ደግሞ በእስረኞች ላይ የተደቀነ ሌላኛው ፈተና ሲሆን በዚህ የተነሳ አብዛኞቹ የመተንፈሻ ችግርና የአእምሮ መቃወስ ምልክት እየታየባቸው መሆኑ ታውቋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።